ተመልካቾቻችን እንደምን አላችሁልን? ዛሬ በወፍ በረር ቆይታችን በኢትዮጵያ ለመጀመሪያ ጊዜ አራት ፊልሞች በአንድ ላይ ይመረቃሉ ተብለን ማረፊያችንን ስካይላይት አድርገናል። እንግዲህ እነዚህም ፊልሞች ይፈለጋሉ፣ መሀል ከተማ፣ 6 ወይ 9 እና ደግሞ ቀይ ካርድ የተሰኙ ሲሆኑ በአንድ ላይ ድምቅ ባለ ሁኔታ ሊመረቁ ነው። በርካታ እንግዶችም ታድመዋል። ስለዚህ የምርቃት ስነ ስርዓቱ ምን ይመስላል፣ ተዋናዮቹ፣ እንግዶች ስለ ፕሮግራሙ ምን ይላሉ የሚለውን ወደ እናንተ የማደርስ ነው የሚሆነው። እባካችሁ አብራችሁኝ ወደ ውስጥ እንግባ።
ለዛሬ ከኖላዊ ፊልም ፕሮዳክሽን አራት ፊልሞች ለመመረቅ ስለመጣችሁ ስላከበራችሁን እግዚአብሔር ያክብራችሁ። ያው መሀል ከተማ የመሀል ከተማውን ታሪክን የሰራ ነው፣ እየሆነ ያለውን ነው። አብረን መሀል ሆነን እናያለን በቅርቡ። ስለመጣችሁ በድጋሚ በጣም አመሰግናለሁ። ከውጭ የመጣችሁ እንግዶች አላችሁ፣ Team Red፣ ሌሎቻችሁም ሁሉ thank you so much።
ተመልካቾቻችን አሁን ደግሞ የምንገኘው እንግዲህ ፕሮግራም ውስጥ እየተካሄደ ነው። እኔ ደግሞ ከተወዳጁ ተዋናይ ከኤርሚ ጋር ተገኝቻለሁ። ኤርሚዬ ከረጅም ጊዜ ቆይታ በኋላ ነው ያገኘው። ስላገኘው በጣም ደስ ብሎኛል። እንኳን ደስ አለ።
እንኳን አብሮ ደስ አለ።
አዎ በጣም ጥሩ። እኔም በጣም ነው ደስ ያለኝ። በጣም መወዳት የቀድሞ የስራ ባልደረባዬን ስላገኘው በጣም ደስ ብሎኛል።
አለሁልሽ፣ ደህና ነኝ።
እኔም በጣም ደስ ብሎኛል። አመሰግናለሁ እዚህ ስለተገኛችሁ።
እንኳን አብሮ ደስ አለን።
እንኳን ደስ አሉት ማለት
እንኳን አብሮ ደስ አለን።
እንዴት ነው ፕሮግራሙ፣ ድባቡ? በአጠቃላይ በኢትዮጵያ ለመጀመሪያ ጊዜ ነው አራት የተለያዩ ፊልሞች በአንድ ላይ እንደዚህ ድምቅ ብለው ሲመረቁና እንዴት አገኘኸው?
በጣም አሪፍ ነው። ምክንያቱም ያው እኛ ሀገር ነው ያልተለመደው እንጂ ሌላው ሀገር አለ ይሄ ነገር እና ብዙ ይሄ ጥቅሙ ምንድነው? ሁሉም ባለሙያ አንድ ላይ ይገናኛል። የአንድ ፊልም crew ብቻ አይደለም የምታገኘው፣ የሌላውን ፊልም crew ይገናኛል፣ ምክንያት ይሆናል እና ፕሮግራሙ እንደምታየው በጣም ቆንጆ ነው፣ ደስ ይላል። አራት መሆናቸው ደግሞ የበለጠ ያኮራል።
እሺ experience ኡ በጣም ትልቅ ነው እንዳያችሁት እና ፊልም በዚህ ደረጃ በጣም ብዙ ብር ወጥቶበት በጣም ብዙ ተለፍቶ የሚሰራ ስራ ነው እና በዚህ ልክ በድምቀት መመረቁ በጣም ደስ ነው ያለኝ። በጣም ነው የኮራሁት።
እንዳልሽ ነው በዚህ መንገድ ለመጀመሪያ ጊዜ መሰለኝ በሀገራችን አራት ፊልም በአንድ ቀን የተመረቀው እና በተለየ መንገድ ስለሆነ አዲስ ባህል ስለሆነ በተለይ በእኛ ደረጃ ማለት ነው ደስ ይል ነበረ። ከብዙ crew ጋር ከብዙ የሙያ ባለቤቶች ጋር በአንድነት ተገኝቶ የሁሉም ሰው እኩል ደስታን በአንድ መንገድ መወጣት ደስ ይላል እና በተለይ ደግሞ እንደ ኖላዊ ደግሞ ኖላዊዎች በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ። በዚህ መንገድ ክረምቱን ሰው እንዲዝናና በብዛት ፊልምን አምርቶ ማቅረቡ አዲስ trend ስለሆነ እውነት ለመናገር በጣም ደስ ብሎኛል። ቢቀጥል የሚያስብል አይነት ፕሮግራም ነበር እና ደስ ብሎኛል በጣም።
ይሄ በጣም ደስ ይላል። Unexpected ነው። እንደዚህ expect አድርጌ አልመጣሁም። እንደ መጀመሪያ ደግሞ መሳተፌም የእኔ ፊልም መግባቱ ያም በጣም እድለኝነት ነው። በጣም ደስ የሚል ፕሮግራም ነበረ። በጣም ደስ ብሎኛል።
እንግዲህ ረዘም ላለ ጊዜ እያሰብንበት ነበረ። እንዴት ነው በአንድ ጊዜ ብዙ content ኦችን ማምረት የሚቻለው፣ ፊልሞችን ማምረት የሚቻለው? ስለዚህ የ material አቅም ያስፈልግ ነበረ፣ የሰው ኃይል ያስፈልግ ነበረ፣ ባለሙያዎችን join እንዲያደርጉ ኖላዊ ላይ ማድረግ ያስፈልግ ነበር። እሱን ሁሉ ስናረግ ስናቅድ ቆየንና በመጨረሻም ለዚህ ክረምት የደረሱልንን አራት ፊልሞች ዛሬ አስመረቅን።
በጣም ነው ደስ የሚለው። ያው ያልተለመደ ነገር ነው። በአንድ ጊዜ አራት ፊልም ማስመረቅ ማለት በጣም challengeful ነው። ዝም ብሎ አይደለም። እንዲህ ስናየው ቀላል ይመስላል፣ ግን ያው ፊልሙን ከመስራት ጀምሮ ይህን እስከሚያደርጉት ይህንን እስኪያስቡት ድረስ ምናምን ያለውን ነገር አውቃለሁ እና በጣም በዚህ አጋጣሚ ሳላደንቃቸው አላልፍም። እውነት ጀግኖች ናቸው በጣም።
አዲስ ልምድ ነው። አንድ company ነው አራት ፊልም በአንድ ጊዜ የሰራው። እንደው መረጃውም አልነበረኝም ሌላ ፊልም እየሰሩ እንደነበር ምናምን። ስለዚህ ጥሩ ነው። የለመድነው ነገር አለ፣ ያው ሙሉ ፊልሙ አልቆ ምናምን፣ እሱም የራሱ በጣም ቆንጆ ውበት አለው ያኛውም፣ ይህም የራሱ ውበት አለው።
እንግዲህ ከቀይ ካርድ ፊልም በተጨማሪ ኖላዊ ፊልም ፕሮዳክሽን ላይ ደግሞ በ management ም እንደምትሰራ ሰምቻለሁ እና በዚህ production አማካኝነት ነው ይሄ ስራ ዛሬ እንዲህ እንዲከናወን፣ እንዲህ ፊልሞች በአማረ ሁኔታ ደምቀው እንዲመረቁ የሆነው እና እንዴት ልታስቡት ቻላችሁ? እዛ ያለ ይሄ ስራ ሁኔታስ ምን ይመስላል?
አዎ፣ እንደዚህ አይነት ነገር ቀድመን ነበር ያሰብነው። ያው የቆይቶ ነው፣ እንደዚህ አይነት ነገር ቀድመን ነው እንትን ያልነው ያሰብነው እና ግን ከባድ ነው። አንደኛ የመጀመሪያችን ነው። ሁለተኛ እንኳን የአራት ፊልም አይደለም የአንድ ፊልምም እንደምታውቁት ይከብዳል። ግን output ኡ ደግሞ በጣም ቆንጆ ነው። ይህንን ሀሳብ ሲታሰብም እንደዚህ ያምራል ብለንም አስበናል። ግን ካሰብነው በላይ ነው የሆነልን። እግዚአብሔር ይመስገን ቆንጆ ነው ያለው።
እሺ፣ እኔ ይሄኛው አዲስ ያመጣነው marketing strategy ነው፣ which is ሰዎች መጥተው ፊልሙ አሰራሩ እንዴት እንደነበር፣ ከባለሙያዎች በምን አይነት መንገድ እንደተሰራ ብቻ የ making ቪዲዮዎች አሳይተናል እንደ documentary አድርገን። ከዛ በኋላ ያለውን ግን እንደ ማንኛውም ሰው ሁሉም ሰው ሲኒማ ቤት ገብቶ እንዲያየው የምንጋብዝበት የምርቃት አዘገጃጀት ነው። እንግዲህ ለመጀመሪያ ጊዜ ነው የሞከርነው። Hopefully ሌሎቹም ከዚህ ልምድ ይወስዳሉ ብለን ተስፋ እናደርጋለን። በጣም ተደስቻለሁ። እኔ ይሄኛውን ነው የምመርጠው።
እንዳልኩት ከአንድ ዓመት ቀደም ብሎ የቅድመ ዝግጅቶችን ስናረግ ቆየን። ወደ production ስንገባ ግን ራሱ የተዋቀረ የ script department አለን፣ የራሱ ፕሮዲውሰር አለው company ው። ስለዚህ ሁሉም በየ field ኡ ሲሰራ ስለነበረ ብዙ ትልቅ challenge ኦች አልገጠሙም። ግን እውነቱን ለመናገር አሁን ደግሞ በቀጣይ ከዚህኛው የተማርንባቸው ብዙ ነጥቦች ስላሉ እነሱ ደግሞ አሻሽለን በአመት እስከ 15 ፊልሞችን ለማምረት እቅድ ይዘናል።
እንግዲህ የእናንተን ፊልምም ደግሞ በተወሰነ ቅንጭብ ብሎ ተመልክተነዋል እና እንደው ለተመልካቾች ምን አይነት ይዘት ያለው ፊልም ነው? የአንቺስ character፣ አጠቃላይ የፊልሙ መልእክቱ ምን ይመስላል?
የእኛ ፊልም እንግዲህ 6 ወይ 9 ይላል ርዕሱ፣ ቅድም እንዳየሽው suspense ነው። ታሪኩ እንዲህ ይሆናል ብለሽ ስታስቢ ድንገት ባላሰብሽው መንገድ የሚታጠፍብሽ፣ ካሁን ካሁን ምን ተፈጠረ እያልሽ እንድታዩ የሚያጓጓ ቆንጆ ታሪክ አለው። እውነት በጣም ቆንጆ ታሪክ አለው እና ወድጄው በጣም የሰራሁት ፊልም ነው። እንግዲህ ህዝቡን እኔ ማለት የምፈልገው እዩት ነው። ቆንጆ ነው አይደለም የሚለውን ደግሞ ህዝቡ መጠየቅ የተሻለ ነው ብዬ አምናለሁ። ምክንያቱም ያልወደድሽውን ያልጣመሽን ምግብ ለሰው ብሉ ብለሽ አትሰጭም። ማምነው እሱን ነው። ከ script ኡን ከማንበብ ጀምሮ በቀረጻ ሂደቶች በሙሉ ያሳለፍናቸውን ነገሮች መልካም ስለሆኑ፣ ታሪኩ ጥሩ ስለሆነ ተመልካቹ መጥቶ ቢያዩ ይዝናናበታል፣ ይማርበታል፣ ይደሰትበታል ብዬ ያመንኩበትን እንደ ሸውት የሰራሁት እና ለእኔ ጣፍጦኛል፣ ለእኔ ጥሞኛል። እንግዲህ ተጋበዙ ደግሞ እላለሁ ማለት ነው። ከዛ ደግሞ ቀምሶ እንዲህ ነው እንዲህ ነው ማለትም ለተመልካቾቼ እድል የሚሰጣቸው ደስ ይለኛል።
Suspense ድራማ ዘውግ ነው ፊልሙ። ማትጠብቂያቸው ነገሮች happen ሲያደርጉ ታያለሽ። እኔ የእውነት በጣም story ውን ካነበብኩት ጊዜ ጀምሮ still በጣም ጓጉቼ ሰርቼው በጣም ለማየት የጓጓሁት ስራዬ ነው። ከዚህ በፊት የተወሰኑ ስራዎች አሉኝ፣ ግን ያው እንደ አንዲት ተዋናይ ሁሉም ስራሽ ላንቺ ብርቅሽ ነው። ግን ደግሞ ይሄ ስራ ትንሽ ለየት ብሎብኛል። ከ script አንጻር ነው የምልሽ። Story በጣም ቆንጆ ነው። Plus ደግሞ የእኔ character ሁለት አይነት ገጸ ባህሪ ነው ያላት። ጥሩ ናት ስትያት መጥፎ ናት፣ መጥፎ ናት ስትያት ጥሩ ናት ምናምንና በጣም challenge ስለነበረው ያው እንደ አንድ actor ደግሞ መፈተንም ጥሩ ስለሆነ በጣም ደስ ብሎኝ የሰራሁት ስራ ነው።
የኛ ፊልም መሀል ከተማ እንግዲህ ያው እውነተኛ ታሪክ ላይ የተመሰረተ ነው። እውነተኛ የሚሆነውን ነገር ነው ያው በፊልም ያመጣ ነውና በጣም የሚገርም፣ ደስ የሚል በቃ እና አስተማሪ፣ በጣም የሚያሳዝን ፊልም ነው። ድራማ ነው።
እንግዲህ አሁን መድረክ ላይ አስተዋዋቂውም ሲገልጽ ሰምተሸዋል። የ action comedy የሚባል አይነት ወይ በድርጊት የተሞላ ኮሜዲ ነው። ምናልባት እኔ ከዛ ይልቅ ይሄ ከ action comedy ነቱ ይልቅ እኔ እንደ genre ብዬ የማስበው ልብ አንጠልጣይ ኮሜዲ ነው። Light ነው። ጥሩ ነው ማለት ይሄ ምንም አሁን እኔ የተለየ ነገር ምናምን ብዬ እንደሱ አይነት ነገር፣ ምክንያቱም ብዙ ሺህ ፊልም ብሰራ ገና ነኝ ብዬ ነው የማስበው። የተለየ ነገር ምንም አላመጣም። በ acting ደረጃ ምንም ያን ያህል እንትን ያን ያህል ፈታኝ ምናምን character አልነበረም። ምናልባት ለሰለሞን ቀረብ ያለ ነው እንደውም ከሰሯቸው ከዚህ በፊት ከሰሯቸው ገጸ ባህሪያት አንጻር ይሄኛው እንደው ለሰለሞን ቀረብ ይላል አሉት። ቦጅቧጃ ነገር አሉት። ማለት እሱ ባላሰበው መንገድ ነው ነገሮች የሚቀየሩት እንደ character ማለት ነው። እና እንደ ታሪክ ደግሞ በቃ ማለት አሉ እንደ የተሰሩ ቆንጆ ቆንጆ ስራዎች የተሰሩ አሉ። ይሄ በራሱ አንድ ነገር ጨምሯል እና እኔ የምወደው አይነት script ነው፣ የምወደው አይነት ስራ ነው። የሳይም የውጭ ፊልሞች ሳይም ምናምንም የምወደው አይነት ነው። ትንሽ በሆነች ነገር ነው የሚነሳው፣ ከሆነች ትንሽ ነገር ነው የሚነሳው እና ከዛ አንጻር ጥሩ ነው፣ ወደዋለሁ።
አዎ፣ ብዙ ነገር አግኝቶ ይወጣል። አንደኛ ክረምት ነው፣ በደንብ ይዝናናበታል። ሁለተኛ ደግሞ ወተሽ ደብሮሽ የምትወጪው ፊልም አይደለም። የእውነት እኔ ስለተሳተፍኩበት ሳይሆን እንዳልኩሽ ነው። ከ script ጀምሮ በጣም የደነገጥኩለት ስራዬ ነው። Because እዚህ ያልተለመዱ genre ኦች ተነክተዋል። ኢትዮጵያ ውስጥ ባልተለመደ ሁኔታ ነው የሰራነው። ከ script ም technical ነገሮችም so በጣም እንደሚወዱት እርግጠኛ ነኝ እና በእኔ ተማመኑ ልበል።
እንግዲህ የኤርሚ ፊልም ተመርቋል። ስለዚህ እንዴት አገኘሽው አልልሽም፣ ያው በአጠቃላይ ፊልሙን ስላላየ ነው። እንደ አጠቃላይ ግን ተመልካቾች እንዲመለከቱት እሱን ብቻ ሳይሆን አጠቃላይ ያለውን ፊልም ጋብዥልን።
እሺ፣ ይሄ አራቱን ፊልም ለየት የሚያደርገው አራቱም በተለያየ genre ነው የተሰሩት። አንዱ ኤርሚዬ direct ያደረገው መሀል ከተማ በእውነተኛ ታሪክ ላይ ነው የተመሰረተው። Really 2009 ላይ happen ያደረገ ታሪክ ነው። በጣም አሳዛኝ story ነው። ሁሉም ሰው ገብቶ ቢያየው በጣም እመክራለሁ። ቀይ ካርድም ሌላ genre፣ አዲስ genre ይዘውልን የመጡት በጣም ደስ የሚል ፊልም ነው። ይፈለጋሉ action comedy ነው። ከለመድናቸው ወጣ ያለ፣ ፊልሙ ተጀምሮ እስኪያልቅ ድረስ action እና አስቂኝ ፊልም ነው። So 6ና 9ም ሸዊትዬን በጣም የምንወዳትን actress በአዲስ የትወና style ያመጣት ሁለት ገጸ ባህሪ ይዛ የምትጫወትበት ፊልም ነው። ሁሉንም ተመልካች እየገባ እንዲያየው፣ አስተያየቱን ደግሞ በኖላዊ የ social media ገጾች ላይ እንዲያጋራን እንላለን። በጣም እናመሰግናለን።
አመሰግናለሁ ሀኒዬ። እንደው ግን ሳልጠይቅሽ አላልፍም። መጨረሻ ላይ ትዳር እንዴት ነው?
በጣም ቆንጆ ነው። ግቡበት።
አመሰግናለሁ የኔ ቆንጆ።
እንግዲህ ክረምታችሁን 6 ወይም 9ን በማየት ዘና ፈታ በሉ። የኢትዮጵያ ፊልም አፍቃሪያን በሙሉ የእውነት በፊልማችን ተደስታችሁ ፊልማችን አንድ step ከፍ እንዳለ አይታችሁ አመስግናችሁ የምትወጡት ስራ እንደሆነ like በእርግጠኝነት ነው የምናገረው።
በጣም አመሰግናለሁ የኔ ቆንጆ። መልካም እድል ይሁንልሽ።
አሜን። እኔም በጣም ነው የማመሰግነው። Thank you.
እሺ፣ ካልተሳሳትኩ 4 ወይም ከ5 ዓመት በኋላ ነው በፊልም የተመለስኩት እና የወደድኩት ፊልም ነው። አድናቂዎቼ፣ ወዳጆቼ፣ መወዳችሁ የሀገሬ ልጆች ቆንጆ ፊልም ነው፣ መታችሁ ብታዩ ደስ ይለኛል ማለት እወዳለሁ። አባይ ቲቪ በጣም አመሰግናለሁ። ደግሜ ደግሜ አመሰግናለሁ።
እንወድሻለን የኔ እናት፣ እናከብርሻለን። መልካም እድል ሻዬ።
መልካም እንግዲህ ተመልካቾች፣ እስከዛሬም እኔ ትልቁን ሚና ለኢትዮጵያ የፊልም ኢንዱስትሪ እየተጫወተው ማን ነው ቢባል ባለሙያዎች እንዳሉ ሆኖ እኔ ተመልካቾቼ ቅድሚያ የምሰጣቸው ናቸው። ማለት ሲኒማ ቤት ላይ ብትመለከቺ ምቹ የመቆሚያ ቦታ ያልነበራቸው ሲኒማ ቤቶች ነበሩ። ቀደም ባለው ጊዜ ማለት ሰልፍ ለመጠበቅ ምቹ የመቆሚያ ቦታ ሳይኖር ቆሞ ጠብቆ ያይ፣ በተለይ የሆኑ ቀደም ባሉት ጊዜዎች ላይ በደንብ በሰልፍ ፊልም የሚታይበት ዘመን ላይ የእውነት ፀሐይ የምታው ተመልካቹ ያይ ነበረ። መንገድ ላይ ሲያገኝሽ ያሉ feedback ኦች አሉ። በዛው መጠን ተመልካች ደግሞ የጎዳን ነገር አለ። የ copyright የሚባል ነገር የተመልካቾች ሚና ነው እሱ። ሁለቱንም ናችሁና የ copyright ነገሩ ያው ሳናቀው ምንም ተመልካቹ ቤተሰቤ ስለሆነ በግልጽ ማውራት ስላለብኝ በ copyright ምክንያት ድሃ ሆነናል እኛ። ስለዚህ ይሄ የህገወጥ የፊልም ዝውውርን እሱን ግቱልን፣ እሱ ሌብነት ነው። በቃ ተመልካቹ ቤተሰቤ ስለሆነ ልንገረው፣ ሳያውቅ እየሰረቀ ነው። ከዛ በተረፈ ግን የእውነት ተመልካቹን እጅግ በጣም ላመሰግን እወዳለሁ እስከዛሬ በነበሩ የፊልም ቆይታ ውስጥ።
በጣም እናመሰግናለን። እንግዲህ ሶሊ መልካም እድል ብያለሁኝ። እግዚአብሔር አክብረልኝ።
አሜን።
እንግዲህ ፊልሙን ለ audience የምጋብዘው የተለያዩ genre ያላቸው ፊልሞች ናቸው። Action comedy አለ፣ ድራማ አለ፣ suspense ፊልም አለ። ሶስቱ genre አላቸው። ሁለቱ እንደውም ትንሽ ወጣ ያሉ story ዎች ናቸው። እስቲ ለ audience ይመጥናል ብዬ አስባለሁ። ጋብዣቸዋለሁ።
እናመሰግናለን ኤርሚዬ፣ መልካም እድል እንግዲህ። Thank you።
እሺ፣ አመሰግናለሁ። አራት ፊልሞችን አስመርቀናል። በዚህ ክረምት ሲኒማ ቤት ስትሄዱ ታገኟቸዋላችሁ። ተዝናኑ።
አመሰግናለሁ አርሴምዬ፣ እግዚአብሔር ያክብርልኝ። መልካም እድል።
Thank you፣ አመሰግናለሁ እኔ።
እንግዲህ ይህን ፊልም እንዲያዩት ነው የምጋብዛቸው። አሪፍ የሚያሳዝን ፊልም ይመስለኛል። ያው ጫፍጫፉን ስለማውቀው ማለት ነው። እውነተኛም ታሪክ ስለሆነ ብናይና ብንማርበት። በተረፈ ደግሞ አባይ ቲቪ ምርጫዬ ነው። በጣም ነው የምወዳችሁ። አብሶ ያለ ፕሮግራም እሺ፣ ሰከላም ብዙ ብዙ አባይ ቲቪ ሟ እውነቴን ነው ከምር።
አዎ፣ በጣም በጣም የሚገርም ቲቪ ነው አሁን አባይ ቲቪ እውነት ለመናገር እና ደስ ብሎኛል። አዎ፣ እና ስለ መሀል ከተማ ማለት የምፈልገው ገብታችሁ እዩት። የራሳችሁን ታሪክ ነው የምታዩት ነው የምለው። ሁላችሁም ሁላችንንም ታሪካችንን ያው በፊልም ይዘነው መተን ነው፣ እዩት፣ ተጋበዙልን ነው።
ተመልካቾቻችን እንግዲህ በኖላዊ ፊልም ፕሮዳክሽን ተዘጋጅቶ አራት ፊልሞችን በኢትዮጵያ ለመጀመሪያ ጊዜ በጥምረት የማስመረቅ ስነስርዓት ከዚህ ከስካይላይት ምን ይመስል እንደነበር ወደ እናንተ ያደረስንበት የወፍ በረር ቆይታችን የተመለከታችሁትን ይመስል ነበረ። እንግዲህ በርካታ ተዋናዮችን፣ ባለሙያዎችን ስለ ፊልም ምርቃቱ ምን እንደሚሉ ወደ እናንተ አድርሰናል። በሌላ ወፍ በረር ቆይታ እስከምንገናኝ ድረስ ሀገራችንን ሰላም እናንተንም ጤና ያደርግልኝ። መልካም ሳምንት።